እስኪ እነቃለሁ በሉ። እኛ እንንቃ። እኛ ከነቃን በቂ ነው። መቲ እስኪ እነቃለሁ በይ። እነቃለሁ። መንቃት ይሆንልናል። መንቃት ይሆንልናል። የነቁ እነ ማርያም ሲነቁ የመጀመሪያ አማራጫቸው ኢየሱስ ነው። የነቁ ሰዎች የመጀመሪያ አማራጫቸው ኢየሱስ ነው። ሞክረው ሞክረው እንግዲህ ጌታ ሆይ መጣሁኝ በፊትህ ሄጄ እርካታን ለማግኘት ብዙ ዙሬያለሁ፣ ተንከራትቻለሁ የሚሉ እንደሱ አይደለም። እነሱ የመጀመሪያ አማራጫቸው፣ የመጀመሪያ አማራጫቸው ፈቅደን እንፈልገው። ርዕስ ላይ ጽፌያለሁ አይደል? ማርያም መልካም ዕድልን መርጣለች ከእርሷም አይወሰድባትም የሚል ምርጫቸው ነው ኢየሱስ። ፈቅደው የሚያመልኩት ምርጫቸው ነው ኢየሱስ። ፈቅደው የሚገዙለት ምርጫቸው ነው ኢየሱስ። የሕይወታቸው ባለቤት ነው። በግብዣም ቀን በችግራቸውም ቀን ኢየሱስ ምርጫቸው ነው። በደስታም ቀን ምን ማለት መሰላችሁ? ማርያም ሽቶ ልስበር ብላ ለጌታ ስታስብ ውዱን የከበረውን ከሁሉ የተሻለውን። እኛ እኮ ስንሰጥ ራሱ church ውስጥ ሲጸለይ ከሰጠህን ብዙ ትንሹን ልንሰጥህ በፊትህ አለን እኮ ነው የምንለው። ስንጸልይ ራሱ ማለት ነው። ትንሹን ልንሰጥ ነው የምንመጣው። አንዲት ሕፃን 50ና ስሙኒ ይዛ church ሄደች አሉ እና ለጌታ ልትሰጥ ያሰበችው 50 ሳንቲም ነው። 50 ለጌታ እሰጣለሁ፣ ስሙኒ ለራሴ የምፈልገውን እገዛለሁ ብላ አስባ church ሄደች። ዲያቆኑ ለመባ የሚጸልየው ዲያቆን ጌታ ሆይ ከሰጠህን ከትልቁ ትንሹን ለአንተ እንሰጣለን ብሎ ሲጸልይ ውይ ነው እንዴ ብላ 50ውን ለራሱ አድርጋ ስሙኒውን ሰጥታ ወጣች። ልትሰጥ የወጣችው ግን 50 ነበር። በኢትዮጵያ ነው የማወራው። 50 ሳንቲም እና ስሙኒ ቅርጻቸውን ታውቃላችሁ። ስለዚህ ከሰጠህን ከትልቁ ትንሹን እንደሱ እየተባልን ነው ያደግነው። ማርያም ቤት እንደሱ አይደለም። ከተሰጣት ትልቁን ነው ለኢየሱስ የምትሰጠው። ትልቁን ውድ የምትለውን የከበረ የምትለውን ብልቃጡ ብቻ ስንት ዲናር እንደሚያወጣ ይሁዳ ያውቀዋል፣ ያውቀዋል፣ brand ኡን ያውቀዋል። አልባስጥሮስ የሚባለውን ብልቃጥ አንዳንድ ሽቶዎች አሉ በዓለም ላይ በጣም ውድ ሽቶዎች። አሁንም አሁን በዚህ ዘመን ውስጡ ካለው content ይልቅ ብልቃጣቸው ውድ የሆነ ሽቶዎች አሉ በዓለም ላይ ትልልቅ የሚባሉ ዝነኛ ሰዎች የሚጠቀሙባቸው በ diamond በተለያየ ነገር የሚሰራ ብልቃጥ አለ። ሽቶውን ያስወደደው የሽቶ ዕቃ ሳይሆን የሽቶ ውስጡ ያለው ነገር ሳይሆን የሽቶ ዕቃ ከሽቶ በላይ ዋጋ ያላቸው አሉ። አሁን በዚህ ዘመን አንድ እንትን ሰምቻለሁ፣ እንደዛ አወዳድሮ የሰራ አንደኛ ዋጋ ሁለተኛ ዋጋ እያለ ማለት ነው። በሚሊዮን የሚቆጠር ዶላር ዋጋ ያላቸው ሽቶዎች አሉ በዚህ ዘመን። ዋጋቸውን ያስወደደው ውስጡ ያለው ጠረን ብቻ ሳይሆን ብልቃጡ ከፍታ ነሰነሰችው እኮ ቢል ይሁዳ አይቆጣም። ለምን? ሲያልቅ ገንዘብ ያዥ እሱ ስለሆነ እሱ ጋር ይገባል ብልቃጡ።
ስለዚህ ብልቃጡን ወስዶ ሽጦ ምናልባት ለሚፈልገው ያደርጋል። እሷ ግን ሰበረችው ነው የሚለው። የይሁዳ ልብ አብሮ ነው የተሰበረው። እንዴ የአልባስጥሮስ እኮ ነው፣ ያውቀዋል፣ ብራንዱን ያውቀዋል። እነ ጴጥሮስ ያው ገሊላ አካባቢ አሳ በማጥመድ የሚተዳደሩ ስለነበሩ ብዙ አያውቁትም ስለ ብልቃጡ። እንደውም አንድ ቦታ ሳነብ ብልቃጡ ከሌላ ቦታ ነው የሚገኘው፣ ሽቶ ከሌላ ቦታ፣ ሽቶ ከናርዶስ ነው፣ ብልቃጡ ከግብፅ ነው። የሁለት እንትኖች ጥምር ነው ማርያም እጅ ላይ የገባው ውድ የሚባል ብልቃጡ ብቻ ዋጋ ያለው ውድ የምትለው በሕይወቷ የከበረ የምትለው ነገር የከበረ የምትለው ነገር። ቅድም እንዳልኳችሁ አንዱ church ገብቶ በአንድ ኪሱ 1 ብር በሌላኛው ኪሱ 100 ብር ይዞ church ገባ። እዛ ያው ተዘምሮ ተበልኮ አሁን ለጌታ የምንሰጥበት ጊዜ ነው ሲባል ቶሎ ወደ አእምሮ የመጣው 1 ብሩ ነው። ግን ችግሩ ምንድነው? እየተጸለየ እንደዚህ አይታይም ነውር ነው ብሎ በደመ ነፍስ በዳሰሳ አውጥቶ ጨበጠ። የምትይዙን ያው የዛችሁ አይደል የሚባለው? እስኪ የምንሰጠውን በእጃችን እንጨብጣለን። ሰውየው ጨበጠ ይዞ ከዛ መባ ዕቃ መጣ በፊቱ ስጡ ሲባል ሲሰጠው ሲወረውረው 100 ብር ሊሰጥ ያሰበው 1 ብር ነው። እና ተነካ ሰውየው አለ ማለት ነው። ዲያቆኗ ምን ሆንክ ስትለው ኃይል ከኔ ወጥቷል አለ። እሱ ኃይል 100 ብር ነው። ትልቁን ነገር ግን ሳያስብ ነው የሰጠው። ደስ ብሎት በቃ ጌታዬን ዛሬ በቃ ውደዋለሁ በሚል አይደለም። አይደለም። በዛ መንፈስ አይደለም የሰጠው። የሰጠው ተሳስቶ ነው። ማርያም ብልቃጡን ተሳስታ አይደለም ይዛ የመጣችው። ሃሌሉያ። ፓስተር ተባረክ። ብልቃጡ ውድ ነው። እንደው ተሳስተ ካሉኝ ሽቶዎች ይሄኛው ብላ አይደለም፣ አስባበት፣ አቅዳ፣ ፕሮግራም አድርጋ ለሌላ ደግሞ እንዳይሆን አድርጋ ነው የሰበረችው። ሌላ ሰው እንዳይጠቀምበት ኢየሱስ እግር ስር የተሰበረው ብልቃጥ ለሌላ እንዳይሆን ሰበረችው። ሌላ ሰው እንዳይጠቀምበት ሰበረችው። ምንድን ነው እንደዛ ያሰበራት? ምን ነክቷት ነው? ምን ገብቷት ነው ካልን ማርያም መልካም እድልን መርጣለች። ሃሌሉያ! የመረጠችው እድል ነው። የመረጠችው እድል ምርጫዋ ነው። የበላችው ምግብ ነው እንደዛ እንድታደርግ ያደረጋት። በጌታ እግር ስር ቁጭ ብላ ስለ ሕይወት፣ ስለ ትንሣኤ፣ ስለሚመጣው ዘመን፣ ስለ ተስፋ በደንብ ተሰምታለች። ኢየሱስ ለእሷ ከሁሉ በላይ ነው። ለእሷ ከሁሉ በላይ ነው። ትላንትና ስናይ ነበር አይደል? በሌላ መንገድ በሚመጡት በሚሄዱት ነገሮች busy ስለመሆን ስናወራ ነበር ትላንት። ከትላንቱ ሀሳብ ጋር የሚያያዝ ልጨምርላችሁ ዛሬ። ማርታ በአገልግሎት busy ሆነች። ጌታን በማገልገል፣ ለጌታ በመሮጥ busy ሆነች። ማርያም ደግሞ ከጌታ አፍ የሚወጣውን ለመስማት ራሷን ሰጠች። ልዩነታቸውን አያችሁ? ለማርያም ማርታ የምትባል እህት ነበረቻት ይላል ሉቃስ 10:40 ላይ። እርሷ ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ሃሌሉያ። ምን ልታደርግ? ቃሉን ልትሰማ። ቃሉን ልትሰማ በኢየሱስ እግር ተቀምጣ ነበረች። ማርያም። ማርታ ግን አገልግሎት ስለበዛባት፣ ወዮ፣ ምን ስለበዛባት? እስኪ ጻፉት ራሳችሁ። ምንድነው ስለበዛባት? ዛሬ ራሳችንንም ነው የሚገስጸው። ምን በዝቶባት? አገልግሎት። አገልግሎት በዝቶብን ከእግሩ ስር የሚያጠፋን ከሆነ ሙሉ መልእክት አይኖረንም። ግማሽ ነው የሚኖረን። ጓዳ ስንገባ ትንሣኤ የሚል እንሰማለን፣ ስንወጣ ሕይወት፣ ከዛ መሀል ያለውን አንሰማው። ሙሉውን የእግዚአብሔርን ሐሳብ አንሰማውም። ምንድን ነው የፈለግከው? ምንድን ነው ልታደርግ የወደድከው የሚለውን ነገር አይገባንም። ትንሣኤ መጥቶ ሌላ ትንሣኤ ነው የምንጠብቀው። አገልግሎት በዝቶባት መድረክ የሚያጠፋን ሰዎች አለን። በነገራችን ላይ አገልግሎት የሚያጠፋን ሰዎች አለን። Busy መሆን የሚመስለን ለጌታ ስራ እየሰራን ነው፣ እያገለገልን ነው፣ በቃ እየሮጥን ነው ምናምን፣ ግን ከፊቱ ደግሞ ያጠፋናል፣ ከእግሩ ስር ደግሞ ያጠፋናል። ይህ በጣም አደገኛ፣ በተለይ የምናገለግል ሰዎች በጣም ልንጠነቀቅበት የሚገባ ነገር ነው። ትላንት እንደተማርነው ማለት ለብቻ ወደ ምድረ በዳ ፈቀቅ አደረጋቸው፣ ወሰዳቸው አይደል? ተመሳሳይ መንፈስ ነው ያለው። ለብቻ ፈቀቅ አደረጋቸው። ለብቻ ጌታ ይፈልገናል። ለብቻ ጌታ ይፈልግሻል። ለብቻ ጌታ ይፈልገኛል። ለብቻ ጌታ ይፈልግሃል። በጋራ እንደዚህ ስብስብ ብለን ብቻ ሳይሆን ለብቻችን ጌታ ይፈልገናል። ምዕመን የሚቀንስ ትምህርት ነው ሰሞኑን። ያ ለብቻ ለብቻ ብዬ ብቻዬን እንዳልቀር እዚህ ይሻላል። እናንተ ከጌታ ጋር ሆናችሁ። ሃሌሉያ። ምን አለ ካንተ በላይ ምጓጓለት እዚህ ምድር ላይ። ስሙ ይባረክ። መቲ mute አድርጌ። ሃሌሉያ።
አገልግሎት በዝቶባት ምንድነው የበዛብን ነገር? ብዝት ያለብን ነገር ምንድን ነው? ምን አለ ካንተ በላይ ምጓጓለት እዚህ ምድር ላይ። ሃሌሉያ። እንደው እምጠላ ይመስላችኋል? ኢየሱስ ሲጋበዝላት፣ ኢየሱስ ሲበላ፣ ኢየሱስ ሲጠጣ ማየት ለማርያም እኮ ትልቅ ነገር እኮ ነው። እንደዛ እንዲሆንላት እኮ ማየት ትፈልጋለች። ግን ከቃሉ አይበልጥም፣ ከእግሩ ስር አይበልጥም። አይበልጥም። አሁን ለማርያም ውድ ነገር መጥቷል ቤቷ። አሁን ለማርያም የከበረ እንግዳ መጥቷል። እግሩ ስር ቁጭ ብላ የምትማርለት ጌታ መጥቷል። ስሙ ይባረክ። ቁጭ የምትልለት ጌታ፣ የምትሰማው ጌታ። ስለዚህ ነገ ችግር ሲመጣ ማርያም የመጀመሪያ አማራጯ ማን እንደሆነ ታውቃለች። የመጀመሪያ አማራጯ ማን እንደሆነ። በሰላሙ ቀን መስማት የሚገባትን ሰምታለች። በሰላሙ ቀን ምድር ብትናወጥ እኮ ሲሉ ምድር ከመናወጡ በፊት የተጠጋንበት አምላክ አለ እኮ ነው እያለው ያሉት የቆሬ ልጆች። አሁን ምድር ተናውጣለች፣ ተራሮች ወደ ባህር ልብ ተወስደዋል። እኛ ግን አሉ ከምድር መናወጥ በፊት አምላካችንን መጠጊያ አድርገነዋል እኮ ነው እያሉ ያሉት። የኛ የብዙዎቻችን ችግር ምድር ሲናወጥ ነው ወደ ጌታ የምንጠጋው። ወዮ ጌታ ሆይ ልጠፋ ነው አይገድህም ወይ? No, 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 no። እነዚህ የቆሬ ልጆች ግን ከመናወጡ በፊት፣ ምድር ከመናወጡ በፊት አምላካችን አሉ መጠጊያችን ነው። የችግር ቀን አይደለም ኢየሱስን የፈለጉት፣ በሰላም ቀን ቤተኛ ነው ኢየሱስ። እዛ ቤተሰብ ላይ በር ይከፈትለታል፣ ምግብ ይዘጋጅለታል፣ ብልቃጥ፣ አልባስጥሮስ፣ ሽቶ ይዘጋጅለታል። ችግር ደግሞ ሲመጣ አሁንም የመጀመሪያ አማራጫቸው ለመፍትሄ ለሚፈልጉት ጉዳይም የመጀመሪያ አማራጫቸው ኢየሱስ ነው። ሊያከብሩት ሲፈልጉትም የመጀመሪያ አማራጫቸው ኢየሱስ ነው። ሃሌሉያ። ጌታ የመጀመሪያ አማራጫችን ይሁን። የቱ ይበልጣል? ጌታን ማገልገል ወይስ ጌታ ስር መቀመጥ? የቱ ነው የሚበልጠው? የቱ ይበልጣል? የቱ ይሻላል? እግሩ ስር ቁጭ አለች። ብታግዛት እኮ ልታግዛት የምትችል የለውም። ግን ኢየሱስ እንዲናገር እያደረገችው ያለችው የማርያም እግሩ ስር መቀመጥ ነው። አያችሁ፣ እኔ እናንተ እየሰማችሁኝ ስላላችሁ ነው እየተናገርኩ ያለሁት። የሚሰማኝ ባይኖር ወይ game ስጫወት ወይ የሆነ ነገር ሳደርግ ልታገኙ ትችላላችሁ። ኢየሱስ እየተናገረ ያለው የሚሰማው ሰው ስላለ ነው። የምትሰማው ማርያም ስላለች ነው። ሁለቱም ቢነሱ እስኪ እናገልግል ብሎ ሁለቱም ቢነሱ ለማን ይናገራል ኢየሱስ? ከኢየሱስ ውስጥ የሚወጣው የሕይወት ቃል እየሰሙ ያሉት በማርያም መቀመጥ ምክንያት ነው። በማርያም እግሮች ስር በመሆኗ ምክንያት ነው።
Busy ብንሆን በራሳችን ጉዳይ፣ በአገልግሎት፣ በተለያዩ ነገሮች busy ብንሆን፣ እግሮቹ ስር ባንቀመጥ፣ ሲመጣ ለማን ያወራል? ለማን ይናገራል? የሚሰማኝ በእርጋታ ይቀመጣል ነው የሚለው። ለተቀመጠ ሰው ነው የሚያወራው። ለሚሄድ ሰው አይደለም የሚያወራው። ስለዚህ ብዙ የምንሄድ ሰዎች ጥቂት እንቀመጥ፣ ጥቂት እንቀመጥ። ጥቂት እንስማ። ይሄ መስማት ከየትኛውም ከምንመርጣቸው በህይወታችን ከምንወስናቸው ውሳኔዎች ሁሉ በላይ ነው። አሁን እየነገርኳችሁ ያለሁት መስማት። የምትሰማው ከማዕበሉ በፊት ነው። የምትሰማው ከችግሩ በፊት ነው። የምትሰማው ከምድር መናወጡ በፊት ነው። የምትሰማው ከአልዓዛር መታመሙ በፊት ነው። የምትሰማው ነገሮች ከመሞታቸው በፊት ነው። ስለዚህ ያ የሰማኸው መስማት ነገርየው ሲመጣ እንዳትሰጋ ያደርግሃል። ከማርያምና ከማርታ ብዙ የሰጋው ማን ነው ካላችሁ ማርታ ነች። ሙሉ ክፍሉን ስታነቡት ዮሐንስ ወንጌል 11 ላይ እዚህ ኑረ ቢሆን ወንድሜ ባልሞተ የምትለው እሷ ነች። ሸቷል፣ 4 ቀን ሞልቶታል የምትለው እሷ፣ ብዙ ነገር የምትለው እሷ ነች። ለምን ስጋት አግኝቷታል? ስጋቱ ከምን መጣ? ካለመስማት፣ ካለመስማት። አንድ አይነት ችግር መጥቶ ቤታቸው ውስጥ፣ አንድ አይነት ፈተና መጥቶ፣ አንድ አይነት መከራ መጥቶ የሰማችውና ያልሰማችው ማርያምና ማርታ የተለያዩበት አንድ ክፍል አለ። አንድ ክፍል አለ። ማርያምም ስትሄድ ልታለቅስ መስሏቸው አብረዋት የነበሩ ሰዎች ሁሉ ተከተሏት ይላል። አብረው የነበሩ ሰዎች ሁሉ ተከተለዋት ሄዱ። ከዛስ መጨረሻው ምን ሆነ? መጨረሻው ምንድን ነው የሆነ? ልታለቅስ ነው የመሰላቸው። ነጠላ ዘቅዝቃ ነው የወጣችው። የሚጠብቋት ለለቅሶ ነው። የሚጠብቋት ለሐዘን ነው። ለሚጠብቋት ለመከራ ነው። ሄዳ እግሩ ስር ሰገደችለት። ለምንድን ነው ስግደቱ? ለምን አመጣችሁ? ሰምታለች። የሰማችው አለ፣ የህይወት ቃል አለ ውስጧ። ኢየሱስ ጌታ ነው። የሰማችው ነገር ነው እንድትሰግድ ያደረጋት እንጂ ወንድሟን ስለማትወደው አይደለም። ኢየሱስ ከወንድሟ በላይ ነው። ኢየሱስ ለእሷ ከደረሰባት ነገር በላይ ነው። ከመከራዋ በላይ ነው። ከፈተናዋ በላይ ነው። ከተግዳሮቷ በላይ ነው። ዛሬ ከገጠማት ችግር በላይ ነው። ዛሬ ቤቷ ከገባው ነገር በላይ ነው። ስለዚህ አላጓድልም ያለች ይመስለኛል። መዝሙር ብትባል አላጓድልም ልማዴ ነው፣ አላጓድልም አለች። ትላንትና በሰላሙ ቀን ሰግጄለት፣ ትላንትና በደህናው ቀን ሰግጄለት፣ ዛሬ አምልኮዬን አላቆምም፣ ስግደቴን አላቆምም፣ እንደገና እሰግድለታለሁ። ከዛ ሰግዳ ነው ጥያቄዋን ራሱ የምትጠይቀው። ይገባውን አምልኮ ካቀረበች በኋላ፣ አክብሮት ካቀረበች በኋላ። ሃሌሉያ፣ ስሙ ይባረክ። ስለዚህ መስማት ልዩነት ያመጣል። ምሳሌ 1 ላይ እንደሱ አይደል የሚለው? የሚሰማኝ ግን በእርጋታ ይቀመጣል። በቃ የመጀመሪያው የመስማት የመጀመሪያው መጀመሪያ መቀመጥ፣ መቀመጥ። የሚሰማኝ በእርጋታ ይቀመጣል። በእርጋታ እንቀመጣለን፣ በፊቱ እንቀመጣለን፣ በእግሩ ስር እንቀመጣለን። ስንቀመጥ ጌታ ሆይ ነው የምንለው። ምን አደርግ ዘንድ ትወዳለህ? የተቀመጠ ሰው የመጀመሪያ ቃሉ ስጠኝ፣ አድርግልኝ፣ ይሁንልኝ፣ እንደዚህ ይሁን፣ እንደዛ ይሁን አይደለም። የመጀመሪያ ቃሉ ምን አደርግ ዘንድ ትወዳለህ? ምንድን ነው የምትፈልገው? ምን እንደሆነልህ ነው የምትፈልገው? ሃሌሉያ። መቀመጥ ይሆንልን በእግሩ ስር። ይሄ በጣም እጅግ ምድር ላይ ካሉ መልካም እድሎች፣ እኛ እድል ብለን ከምንጠራቸው እድሎች ሁሉ በላይ ትልቅ እድል እግሩ ስር ቁጭ ማለት ነው። እግሩ ስር መቀመጥ። ማርያም ግን መልካም እድል መርጣለች። በአገልግሎት busy ነበረች። ምን ይላል? ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ሰው እያገለገለ ይባክናል። አገልግሎት ያባክናል። ለጌታ እኮ ነው የምታዘጋጀው። ለጌታ እኮ ነው የምታገለግለው። እኔ እንደሱ ሆኜ ስለማውቅ አገልግዬ ባክኜ አውቃለሁ። ባከነች። ለሰዎች እየሰማሁ ለራሴ ያልሰማኋቸው ምዕራፎች አሉ። ብዙ ጉዳት በህይወት ላይ ያመጡ። አገልግሎት ያባክናል። እመኑኝ፣ ያባክናል። እንዳትቀመጡ ያደርጋችኋል። Busy እንድትሆኑ ያደርጋችኋል። እንዳትሰሙ ያደርጋችኋል። ለነገ ለራሳችሁ ለፍጻሜያችሁ እንዳትሰሙ ያደርጋችኋል። አይታወቃችሁም። ደግሞ አገልግሎት ላይ ስላላችሁ አይታወቃችሁም። እያልሰማችሁ እንደሆነ አይታወቃችሁም። ለምን? ምክንያቱም ለሰው እየሰማችሁ ነው። ለሰው ስለምትሰሙ ለራሳችሁ የምትሰሙ ይመስላችሁ። እሱ ነገር በጣም ጥንቃቄ የሚያስፈልገው ጉዳይ ነው። አገልጋዮች ለሰው የምንሰማ ብቻ ሳይሆን ለራሳችንም የምንሰማ፣ አንዳንድ ጊዜ አንዳንድ እንትን ያሉ ጸሎቶች አሉ። አሸንዳ አርገኝ ጌታ ሆይ፣ አሸንዳ አርገኝ፣ ቱቦ አርገኝ፣ ቦይ ሁኜ። እኔ እንደሱ ብዬ አልጸልይም። ምክንያቱም አሸንዳ ማስተላለፊያ ብቻ ነው፣ ለሌላ ነው የሚሆነው፣ ለሱ ምንም አይሆንም፣ ምንም አይቀርለትም። ለሱ ይመጣል፣ ያስተላልፋል፣ ይሄዳል፣ ባዶ ነው እሱ። እንደሱ አደገኛ ነገር ነው። ቱቦ ሆነ አንተ ለሌላው ጠቅመህ ለራስህ ካልጠቀመህ አደገኛ ነው። መጽሐፍ ሲናገር እንደዚህ ይላል፣ ለኤልያስም የእግዚአብሔር ቃል እንዲህ ሲል መጣለት ይላል። ትላንት እኮ አምጪ ነው። ትላንት ኤልያስ ቃል አምጪ ነው። ኤልያስ ለሌሎች ቃል የሚያመጣ ነው። ሰማይ የሚከፍት የሚዘጋ ሰው ነው። ሰማዩን ዘግቶ ሲጨርስ ግን ለራሱ ቃል መጣለት፣ ወደ ኮረት ፈፋ ሂድ የሚል። አገልግሎት እሱ ነው ብዬ ነው የማስበው። ለኛም ለራሳችንም ለኛም ድምፅ የሚመጣልን ምናመጣ ብቻ ሳይሆን የሚመጣልን እንደሱ ጥሩ ነው። እንደሱ ጥሩ ነው። እኔ ባክኛለሁ ብያቸዋለሁ። ከራሴ ነው የምነግራችሁ። ማንንም ምሳሌ አላደርግም። ባክኜ እየሰማው ለሰዎች ለራሴ ያልሰማሁባቸው ጊዜያቶች አሉ። መስሎኝ የሄድኩባቸው ጉዳዮች አሉ። የጌታ መስሎኝ እንዴት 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 እንዴ አንተ እያገለገልክ ለሰው እያመጣ አንተ ምናምን ብትል በቃ ትባክናለህ። አንዳንዴ ትባክናለህ። ባከነች፣ በአገልግሎት ባከነች፣ ለጌታ ስራ ባከነች። ከምንሰራለት በላይ እግሩ ስር የምንቀመጥበትን ነው ጌታ የሚወደው። ከምትባክነው ከምትሰራው ማርታ ይልቅ ኢየሱስ አክብሮት የሰጠው ለተቀመጠችው ሴት። በሰውኛ እኮ ብታዩ ክብር የምታገኘው ማርታ ነች። በሰውኛ ምን ምን እያደረገች ነው እንደዚህ ተቀምጣ? ነውር አይደል? እንግዳ ቤት መጥቶ ጉድ ጉድ ትበል እንጂ እንዴ ሙያዋን ሙያሽ ምናምን የሚባልበት ጊዜ እኮ ነው። ለእሱ አንደኛ አንደኛ የሚባል ጌታ መጥቷል። አንደኛ የሚባል ጌታ ቤቷ ተገኝቷል።
ስለዚህ የመጀመሪያ አማራጯ መስማት ነው፣ ኢየሱስን መስማት፣ እግሩ ስር ቁጭ ብላ መስማት። ነገ ምናልባት ልትሰማ የማትችልባቸው እድሎች ይመጣሉ። ዛሬ መስማት፣ ቀን ሳለ መስማት፣ ቀን ሳለ እግሩ ስር መቀመጥ፣ ቀን ሳለ፣ እድል ሳለ ዛሬ ማንም ሊሰራ የማይችልባት ሌሊት ትመጣለች ብሎ ራሱ ጌታ ተናግሯል። በሸላቶቹ ፊት ዝም እንደሚል ጠቦት አፉንም አልከፈተም የሚባልበት ምዕራፍ ይመጣል ነገ። ብትፈልጉ እንኳን ሊናገር የማይችልበት ምዕራፍ አለ። ዛሬ ግን ተገኝቷል። ለዚህ ነው መጽሐፍ ተገኝቶ ሳለ ፈልጉት የሚለው። ተገኝቶ ሳለ ፈልጉት። ተገኝቶ ሳለ ፈለገችው ውዷን። Jesus፣ ተገኝቶ ሳለ ፈለገችው። ኧረ ነይ አግዥኝ no፣ no፣ አሁን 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 እሰማው አለ፣ አሁን እሰማው አለ። እሱ ይደርሳል። እሱ ሁለተኛ ነገር ነው። እሱ ሶስተኛ ነገር ነው። ያብዛልን። ሰሞኑን ደጋግሞ ጌታ የተናገረ ነው። ያብዛልን፣ በፊቱ መሆን ያብዛልን፣ በሱ ፊት ቁጭ ማለት ያብዛልን። አንዳንድ ጊዜ እንደው እኮ የምታደርጉት ብታጡ፣ መጸለይ ቢቸግራችሁ፣ የሆነ ነገር ብታጡ፣ ትላንት ጀምረነዋል። እስኪ ዝግትግት አድርገን ስልኮቻችንን፣ በቃ ሁሉ ነገራችን ዝግትግት አድርገን ዝም እንበል እስኪ በፊቱ በቃ ዝም፣ በቃ ምንም ድምፅ ሳይረብሸን፣ የ message ድምፅ ሳይገባ፣ የኢሞ ድምፅ፣ የዋትሳፕ ምናምን ምናምን፣ በቃ ምንም ድምፅ ሳንሰማ ጸጥ ብለን በፊቱ እስኪ እንለማመድ። ይሄው ጌታ ሆይ በፊትህ አለሁ፣ ምን እንደማደርግ አላቅም፣ አይኖቼ ግን ወደ አንተ ናቸው። ይሄው ብለን ዝም ብለን ራሳችንን እንስጠው። እስኪ ራሳችንን እንስጠው። እስኪ እንሞክረው፣ ግድ የላችሁም ይጠቅመናል። እንለማመድ እስኪ እንደሱ እግሩ ስር ቁጭ ማለት። እየወደዳችሁት ነው የምትመጡት። እውነቴን ነው የምነግራችሁ። አንዴ እንደሱ ከጀመራችሁ ከየትኛውም ዓለም ላይ ካሉ ሰባኪዎች በላይ እሱ ድንቅ አስተማሪ ለልባችን ያጫውተናል። መንገድ ያሳየናል። የሚረባንን ያሳየናል። በሚጠቅመን መንገድ ይመራናል። ስለዚህ ለማርያም መልካም እድል ነው በኢየሱስ እግር ስር መቀመጥ። ሃሌሉያ። ትላንት የተካፈልነው ነው ወንድ ያስቀምጦልናል። ዩቲዩብ ላይ ያለ ገብታችሁ እዩት። ሙሉ የትላንቱ መልእክት ከዛሬው ጋር ተመሳሳይ ነው። በሌላ መንገድ ቢሆንም ተመሳሳይ ነው። ለብቻ ፈቀቅ አደረጋቸው። ማርቆስ ላይ ያለ ቃል ነው። ማርቆስ 6:30። የሚመጡትና የሚሄዱት ብዙዎች ነበሩና ለመብላት እንኳ ጊዜ አልነበራቸውም። መብላት እንኳን አልቻሉም። ሰው ደግሞ ካልበላ እንዴት ነው የሚያገለግለው? ካልበላ፣ መንፈሳዊ ነገር ካላካ እንዴት ነው የሚሆነው? በላ ጠጣ። ከዛ መልአኩ ድጋሚ ቀሰቀሰውና ምንድን ነው ያለው? የምትሄድበት ሀገር ሩቅ ነውና ተነስና ብላ። ካልበላ 40 ቀን አትጓዝም። መሀል ላይ ያጦለውላል፣ መሀል ላይ ይደክማል። ስለዚህ ተነስ፣ እንደገና ተነስ፣ እንደገና ብላ፣ እንደገና ቀሰቀሰው። በላም ጠጣም ይላል። እስከ ኮሬብ ድረስ፣ ከእግዚአብሔር ተራራ ድረስ በበላው ምግብና ኃይል ነው የሚለው። የበላነው ምግብና ኃይል ነው የሚያስኬደን፣ ተራራው ላይ የሚያደርሰን፣ ጫፉ ላይ የሚያስወጣን። ብላው ይላል። ይሄንን ብላው ተብሏል። ሕዝቅኤል ላንብብላችሁ። ሕዝቅኤል 3 ላይ 2 ላይ እርሱም የሰው ልጅ ሆይ ያገኘኸውን ብላ። ስለ ፍጥረታዊ ስለ እንትን አይደለም፣ ስለ ብፌ አይደለም የሚያወራው መብላትን ስናስብ። እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ።
መጽሐፉንም አጎረሰኝ። ደግሞ እንዲህ ሲል መጽሐፍ ቀዳችሁ ብሎ አላልኩም። እንደሱ የሚያደርጉ ሰዎች አሉ። ምን አለ? ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁ፣ በአፌም ውስጥ እንደ ማር ጣፈጠ። ኢየሱስ ጌታ ነው። ስለዚህ ስለ ምግብ ምናምን ትላንትም ዛሬም ስናወራ ስለ ፍጥረታዊ ምግብ አይደለም የምናወራ። ለመብላት ጊዜ አልነበራቸውም፣ ባከኑ እንደ ማርታ። በዚህ ሁሉ ግርግር መሃል፣ በዚህ ሁሉ ትርምስ መሃል ማርታ ብፌ እያዘጋጀች busy ሆና ማርታ፣ ማርያም ግን እግሩ ስር ቁጭ ብላ ትሰማለች፣ ዝም ብላ ትሰማለች። ማን የባከነች ይመስላል? ማርታ ባክና ነበረ አገልግሎት ስም። ማርያም ግን የባከነ ሰው አንዱ ምልክት complain ያደርጋል። የባከነ ሰው ምልክቱ ብዙ ጊዜ እጁን ይቀስራል። የባከኑ ሰዎችን እኔ በቀላሉ አውቃቸዋለሁ። ለእኔ ነው የምላቸው። የሰውዬ ባክኗል አልባከነም የሚለውን ለማወቅ ምንም በቃ አይኔን አልጨፍንም፣ መገለጥ አልጠብቅም፣ ጌታ እስኪናገረኝ አልጠብቅም። አይቼው okay እላለሁ። በዚሁ አሁን በማነብላችሁ ቃል ባከነች። ቀርባ ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? አንዳንድ ጊዜ ጌታን ያገለገልን ነው የሚመስለን። የእውነት ነው የምላችሁ፣ ጌታን ያገለገልን ይመስለናል። ልባችን ውልቅ ብሎ በቃ ማርታ ልቧ ውልቅ ብሏል በአገልግሎት። እኔ እንደዚህ ስሆን ለአንተ ጌታ ከአገልግሎታችን በላይ በፊቱ ስንቀመጥ ከምንም በላይ ይደሰታል። እኔ ብቻዬን እንደሱ ያሉ እናት አሉ። አንድ አዳር ጸሎት እየተጸለየ ፓስተሩም ወንጌላዊውም ያው ወደ ሰሜን አካባቢ ነውና ሁሉም ተኝተው እማማ በለጡ ብቻ አልተኙም። ቀና ብለው ሲያዩ ሁሉም ተኝቷል። ፓስተሩ፣ ዘማሪው ሁሉ ተኝቶ ከዛ ሴትየዋ ነቁና ጌታ ሆይ ይኸው እኔ ብቻ በፊት አለ፣ እኔን ስማኝ ጌታ ሆይ። ድንገት ወንጌላዊ ነቅቶ ሲያያቸው አታቃስሩ አላቸው። እና እንደሱም የሚሆንበት ጊዜ አለ። ያገለገለች፣ የነቃች፣ የሮጠች መስሏት ባከነች እና እንትኗ እጇ ሌላ ቦታ ነው የሚቀስረው። ጌታ ሆይ እንዲህ ስሆን አይገድህም ወይ? እኔ ለአንተ ብዬ የምንቆጥራቸው ጽድቆች ይኖራሉ። እኔ እኮ ለአንተ ብዬ ጌታ ሆይ እንዲህ ሳደርግ እንዲህ ሳደርግ እንዲህ ሳደርግ። በነገራችን ላይ ብዙ ነገር ያደረግነው ለራሳችን ብለን ለጌታ ብለን ብቻ አይደለም። እኔ የማልጠጣው ለራሴ ብዬ ነው፣ ለጌታ ብዬ አይደለም። ጌታ ምን ይጎዳል? እኔ ነኝ የምጎዳው። ማላጨሰው ለራሴ ብዬ ነው። ሳምባዬን አጎዳዋለሁ።
ለራሳችን ብለን የምናደርገውን አንዳንዴ ለጌታ ብለን፣ እኮ ላንተ ብዬ ነው፣ አሕዛብ ባል መጥቶልኝ እምቢ ያልኩት ላንተ ብዬ ነው። No, no፣ ላንቺ ብለሽ ነው። የሰይጣን አማች እንዳትሆኝ ለራስሽ ብለሽ። አንዳንዴ ለራሳችን ብለን የምናደርጋቸውንም ነገሮች ወስደን ለጌታ፣ ጌታ ሆይ እኔ ላንተ ብዬ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ የምንቆጥራቸው ነገሮች አሉ። ከዛ ምን አለ? እንኪያስ ንገራት፣ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ አይገርምም? ትታወኪያለሽ። ሉቃስ ወንጌል ምዕራፍ 10 ቁጥር 41 ነው የማነበው። በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነው። አይደንቅም? ለካ ብዙ አይደለም የሚያስፈልገው። እኛ እኮ የተቸገርነው የሚያስፈልገው ብዙ መስሎን ነው። የሚያስፈልገው ጥቂት ነው ወይም ደግሞ አንድ ነው። ሃሌሉያ። የሚያስፈልገው ብዙ አይደለም። የሚያስፈልገው ጥቂት ነው። የሚያስፈልገው አንድ ነው። ዋነኛው ነገር አንድ ነው። ዋነኛውን ነገር ከያዝነው ሌሎቹ ነገሮች ተከታይ ናቸው። ዋነኛውን ነገር የያዘ ሰው ሌላው ነገር ይከተለዋል። አሁን ምንድን ነው መሰላችሁ፣ ተቀያየርን። እኛ ዋነኛውን ነገር መፈለግ ትተን ተከታዮቹን ነገር ፍለጋ ወጥተናል። እነዛ ተከታዮቹ ደግሞ እኛን ሊፈልጉ ወጥተዋል። ዋነኛም ይባላል። እንደው በምሳሌ ላስረዳችሁ። በምሳሌ በደንብ ስሙኝ፣ እችን በደንብ ስሙኝ። ጉሊት ስንሄድ በኢትዮጵያ እንትን ነው የማወራው። ጉሊት ስንሄድ ድንች አለ አይደል? ድንች እንትን ስኳር ድንች፣ ካሮት ምናምን ተደርጎ ይሸጣል። ከጀርባ ደግሞ እቅፍ አድርገው የሚይዙት አለ ለምርቃት ብለው። ዋነኛው ከምርቃቱ በላይ ነው። እንደገና ምርቃት የሚሰጠው ዋነኛውን ለገዛ ሰው ነው። መደብ አለ አይደል? የመደብ ያኔ 10 ብር 20 ብር የሚመደብ አለ። ዋጋ አሁን ጨምሮ ሊሆን ይችላል። እሺ 50 ብርም 100 ብርም መደብ ተመድቧል። የሚሰጧችሁ የሚመርቋችሁ አለ፣ ደቀቅ ያለ ነው፣ ከዋናው ያነሰ ነው። ግን ምርቃቱን ልታገኙ ብቻ ብትሄዱ፣ ወይዘሮ በለጡ ጋር ልትገዙ ጉሊት ብትሄዱ፣ ጉሊት ልትገዙ ብትሄዱ ምርቃቱን እስኪ ስጡኝ ብትሏቸው ለእንስሳ ለምናምን መከላከያ ብለው ከኋላ የሸጎጡት ዱላ አለ፣ ይመዙባቸዋል። ለምን? ያ ምርቃት የተዘጋጀው ዋናውን ለሚገዙ ሰዎች ስለሆነ። ማማ በለጡ እስኪ ምርቃት ይስጡኝ ምናምን ሁለት ፍሬ ምናምን ብትሏቸው አይሰሟቸው። ምርቃት ፈልጋው በልግዛ መደቡን ለገዛ ሰው እምቢ ብትል ራሱ ና ማሞ ና ማሞ ና ልመርቅልህ ዝም ብለህ አትሄድ ና ብለው ጠርተው ራሱ ይመርቁልሃል። አሁን ዋነኛውን ነገር ስንይዘው ሌሎቹ ነገሮች የሚጨመሩ ናቸው። አስቀድማችሁ ጽድቁን መንግስቱን እሹ ሌላ ሁሉ ይጨመርላችኋል አይደል? የሚጨመረው ነገር ላይ እኛ ዋናውን ነገር ስተን እንደ ማርታ የሚጨመረው ነገር ላይ ነው busy የሆንነው። የሚጨመረው ላይ ነው እየተጋን ያለ ነው። የሚጨመረው ነገር ላይ ነው። የሚያስፈልገው ጥቂት ሆኖ እያለ ዋናው አንድ ሆኖ እያለ አንድ ነገር እሻለሁ አለ እኮ ዳዊት። አንድ ነገር እሻለሁ በሕይወት ዘመን ሁሉ አንድ ነገር እሻለሁ። እንዴ ኧረ ብዙ ነገር ነው ያለው። አሁን እኮ እኛ ብዙ ነገር ነው ያለን። እንደው ጌታ መጥቶ ጌታ ልጅ ሆይ ምን ላድርግልህ እኮ ቢለን አቤት ምን ዘረዝረው ማለት እንትኑን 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 እንትኑንም ጨምረው እንትኑንም እንትንም እፈልጋለሁ ነው የምንለው። ግን እያላት ያለው አንድ ነው የሚያስፈልገው ወይም ጥቂት ነው የሚያስፈልገው። Okay መለያ ግን ሰጥቶናል። ያው በደንብ ስሙ መርሆችን ያው ከእግዚአብሔር ቃል ስንወስድ መርህ ከዛ ወስደን ደግሞ ከኛ ህይወት ጋር እናዋህደዋለን። ሁሌ እንደሱ ነው የምናደርገው። አሁን ምንድን ነው ታዲያ መለኪያው? አንድና ጥቂት በሚያስፈልገው ነገር ውስጥ ያልሆነ ሰው በምንድን ነው የምንለየው? እኛ እዛ ውስጥ ሁነን ከሆነ ምንድን ነው ማስረጃው ካላችሁን፣ ምንድን ነው ያላት ጌታ ኢየሱስ? በብዙ ነገር ትጨነቂያለሽ። ትጨነቂያለሽ ወይ እህቴ ነው አሁን ወንድሜ ትጨነቃለህ ወይ? በብዙ ነገር ትጨነቃለህ። አሁን መለኪያ ነው የምንወስደው፣ ከዛ ውስጥ ቱንቢ ነው የምንወስደው፣ ለህይወታችን የሚጠቅመንን ነገር ነው የምንወስደው። Okay፣ በብዙ ነገር እየተጨነክ ነው። አዎ። ስለዚህ ብዙ እየፈለክ ያለው ማለት ነው። አንድ አይደለም ወይ ጥቂት አይደለም። ስለዚህ ብዙ ስትፈልግ ብዙ ትጨነቃለህ። በብዙ ትጨነቂያለሽ፣ ትታወኪማለሽ። ሁከት አለበት የምትፈልገው ነገር ላይ፣ የምንፈልጋቸው ነገሮች ላይ እንታወካለን። ሁከት አለ። ራሳችንን ያው መስታወት አይደለም አዙሮ ነው የሚያሳየው። ማርታን ልንወቅስ አይደለም ዛሬ። ማርታ የለችም፣ በሰላሙ ቀን ሄዳለች። አሁን እኛ ነን ማርታዎች፣ እኛ ነን የምንጨነቀው፣ እኛ ነን የምንታወከው። ማርታ እኛ ነው የምትወክለው። አሁን እየታወክን ያለን፣ እየተጨነቅን ያለን፣ የሚያስፈልገው አንድ ሆኖ እያለ ብዙ ነገር ፈልገን ብዙ ነገር ሳይሆንልን ቀርቶ መታወክ ውስጥ የገባን፣ መጨነቅ ውስጥ የገባን፣ ጭንቀታችን መታወክን የወለደብን። አየህ፣ ሲጀምር ከቀላል ነው የጀመረው ከመጨነቅ። ጭንቀት ግን ሲያድግ መታወክ ሆነ። መታወክ ደረጃውን ከፍ ያለ ነው፣ ከጭንቀት ያልፋል። ሰው የሚታወከው ተጨንቆ ተጨንቆ ሲጨርስ፣ የሆነ ልትፈቱት የማትችሉት በእናንተ አቅም ሊስተካከል የማይችል ነገር ገጥሟችሁ ተጨንቃችሁ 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 ስትጨርሱ ሁከት የሚባል ይወለዳል። ሁከት የጭንቀት ልጅ ነው። ሰው በህይወቱ መታወክ የሚወለደው ተጨንቆ ነው። አንዳንዱ ተጨንቆ በቁመቱ ላይ ስንዝር ለመጨመር ነው የሚያስጨንቀው። ምን ማለት ነው? የማይችለውን ነገር በቃ የማትችለው ነገር ከሆነ ሊያስጨንቅ አይገባም። በቁመት ላይ ስንዝር መጨመር አትችልም አይደል? አትጨነቁ። ሰው ተጨንቆ በቁመቱ ላይ ስንዝር የሚጨምር ማን ነው ነው የሚለው። የማትጨምረው ነገር ላይ ምን አስጨነቀ? ተጨንቀ የምትለውጠው ነገር ነው ወይ? አልለውጠውም። ታዲያ ለምን ትጨነቃለህ? ገብቷችኋል? ለምን እድል ከተሰጠው ጭንቀት ሁከትን ይወልዳል። ሰንሰለቶች ናቸው። አትጨነቁ ሲል ጭንቀት ይዞት የሚመጣውን ጣጣ ጌታ ስለሚያውቅ ነው። በአንዳች አትጨነቁ፣ የሚያስፈልጋችሁን የሰማዩ አባታችሁ ያውቃል። እንዴት ነው ማንጨነቀው? አይ ኑሮውን አታይም እንዴ ስትሉት ወፎችን ተመልከቱ። እናንተ ከወፍ ትበልጣላችኋል። ኧረ አሜን። አትጨነቁ። የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራ አያከማቹም። የሰማዩ አባታችሁ አባታቸው አይደለም አባታችሁ። እስኪ ጻፉ፣ አባቴ በሉና ጻፉ እስኪ። ወፍ አባት ሳይኖራቸው ነው የማይጨነቁት። አይገርምም? ወፍ አባት የላትም፣ ፈጣሪ ነው ያላት። አባት የምልበት መንፈስ ይገባቸዋል። የተወለደችበትን ሳይሆን ፍጥረት በፍጥረት በእግዚአብሔር ዓይን ፍጥረት ነች። እኛ ግን አባት አለን። አይገርምም? አባታችሁ የእናንተ አባት የወፍ ፈጣሪ በፈጣሪ ብቻ በፈጣሪ ብቻ የማይጨነቁ ወፎች አሉ። በፈጣሪ ብቻ። እኛ አባት ይዘን ነው የምንጨነቀው። እነሱ ፈጣሪ ይዘው አይጨነቁም። ተጨንቀ ተበድረህ ምን ብለህ የገዛኸውን ስንዴ ዘና ብለው መጥተው ዘና ብለው በልተው የሚፈልጉትን ይዘው ለሚስቶቻቸው ይዘው ይሄዳሉ። አንተ እኮ እሱን እህል ለመሸመት ስንት ዋጋ እንደከፈልክ፣ እነሱ ምንም መጥተው ምናምን ስታባራቸው ሄደው ዛፍ ላይ ይወጣሉ። እቤት ስትገባ ተመልሶ ይመጣሉ። ሳይጨነቁ አልሸመቱ፣ ስትበደር አልነበሩ? እህል ልትገዛ ገበያ ስትወጣ አልነበሩ? ያሰጣኸውን መጥተው ዘና ብለው ዘና ብለው የሚችሉትን በልተው የሚችሉትን ደግሞ ባፋቸው ይዞ ይሄዳል። ጌታ አትጨነቁ ካለ ከጭንቀት ጀርባ ያለውን ስለሚያውቅ ነው። አትጨነቁ ካለ ሰው ተጨንቆ ቀጥሎ በህይወቱ ላይ የሚመጣውን ነገር ስለሚያውቅ ነው። አትጨነቁ በአንዳች፣ በምን በአንዳች የሚያስጨንቅ ነገር የለም ወይ? ምድር ላይ የኖርክ አንተ እንትን ስላለህ ነው እንደዚህ እንደዚህ አይደለም። ሁሉም ሀገር ላይ ጉድለት አለ። ሁሉም ሀገር ላይ ፈተና አለ። ሁሉም ሀገር ላይ ጥያቄ አለ። እንደውም ትልልቅ ሀገሮች ላይ ትልልቅ ወረቀት ያለው ትልልቅ ሀገር፣ አንድ ቄስ ወዳጅ አለ በጌታ የሆነና እንደው አሜሪካ እንዴት ነው ስለው ወረቀት ይወዳሉ አለ። ወረቀት በጣም ነው የሚወዱት አለ። አሜሪካ ያላችሁ እስኪ እንያችሁ። ወረቀት ይመጣል አለ። Bill ይመጣል አለ። የሆነ ኮፍያ ያረገ ፊሽካ የያዘ ትራፊክ መንገድ ላይ አታይም። Receipt ቆርጦ የሚሰጥህ የለም። ግን ቤት ይመጣል አለ receipt ኡ ዘና ብሎ ኮራ ብሎ receipt ኡ ይመጣላል ቤት ድረስ። ሲወዱ ወረቀት ይመጣላል። አንተ እኮ ማንም አላየኝም ብለህ መብራት ጥሰህ ሄደሃል። ዛሬ የተቀጣ ሰው አለ እንዴ? ወንዴ ዝም ብለህ አንተ normal ነው ብለህ እየሄድክ ነው ብለህ ማለት ነው። ከዛ እንዴት እንደጣስከው ሳይቀር ፎቶ አንስተው ይልኩልሃል። ይመጣላል። ስለዚህ አሜሪካ ሲሄድ ነው እኔ ጭንቀት የምገላገለው ብለህ አስበህ ከሆነ brother፣ ወረቀት ይወዳሉ፣ Bill ይወዳሉ። ይመጣልሃል። በየእንትኑ ነው የሚመጣል። አንዳንዱን ነገር ዝም ብለህ ሳታነበው ሳታስተውለው የፈረምከው ሁሉ ዕዳው ነው ይመጣብሃል። እንዴ መች ነው የፈረምኩት ይሄ ሁሉ እስክትል ድረስ ማለት በቃ ባልገባህ ነገር አስፈርመው በየወሩ ይመጣል። አረ ምንድን ነው ከዛ ችግር። ስለዚህ ጭንቀት ስፍራ አይለይም ልላችሁ ነው። ኢትዮጵያም ውስጥ አፍሪካም ውስጥ የሰለጠነውም ሀገር አረብ ሀገራት ሁሉም ጋር አለ። አለ። እዚህ አውሮፓም አለ። ግን የሚያስጨንቀው ነገር መጥቶ አንተ ህይወት ላይ ምን ሰራን? ምን ሰራን?